بالله من الشيطان الرجيم. بسم الله الرحمن الرحيم. الرحمن علم القرآن، خلق الإنسان، علمه البيان. الشمس والقمر بحسبان، والنجم والشجر يسجدان، والسماء رفعها ووضع الميزان، ألا تطغوا في الميزان، وأقيموا الوزن بالقسط ولا تخسروا الميزان، والأرض وضعها للأنام، فيها فاكهة والنخل ذات الأكمام، والحب ذو العصف والريحان، فبأي آلاء ربكما تكذبان؟ خلق الإنسان من صلصال كالفخار، وخلق الجان من مارج من نار، فبأي آلاء ربكما تكذبان؟
ያው እዚህ ላልገቡ ልጆች የምመክራቸው ምክር ቢኖር ያው ከቁርአን ጋር ቢተዋወቁ ትልቅ ጥቅም ያገኛሉ። ያው እኔም ውጭ ሆኜ ያው ይሄን ነገር አላውቅም ነበር፣ እዚህ ከገባሁ በኋላ ነው። እና ቢገቡ ተጠቃሚ ይሆናሉ ውጭ ከሚሆኑት በላይ። ውጭ ያው ብዙ ነገር ስላለ ምንም ያለ አላማ ነው የምንኖረው፣ ዝም ብሎ ለደስታ ብቻ ነው። እዚህ ግን ያው ዲናችንን አውቀን ለአኺራችን እንዴት መኖር እንዳለብን በደንብ ትምህርት ወስደን እንወጣለን ከዚህ መርከዝ። እና መርከዝ ቢገቡ በጣም ተጠቃሚ ይሆናሉ።
መቼስ መርከዝ ላይ ሁሉም ከየሀገሩ ሲመጣ የሚታወቅ የለም። ሁሉም እዚህ የሚያስታውቀው ቁርአን የአላህ ቃል ስለሆነ ሁሉም ጋር አንዱ ወጣ ያለ ጸባይ ሊኖር ይችላል፣ አንዱ ደህና ጸባይ ሊኖር ይችላል። ሁሉም ጋር አያያዛችን ያማረ መሆን አለበት። አንዱ ጋር ሌላ ጸባይ ሊኖር ይችላል፣ አንዱ ጋር ብቻ በሂክማ ካልሆነ ለመያዝ አስቸጋሪ ነው። ምክር እየተመከረ እንደው ቀን በቀን እየተመከረ የሚሄድ ይኖራል። እንደገና ሳይመከር ራሱ በራሱ ጥረት ስራዬ ብሎ ቁርአን ስለመጣ አብዛኛው እንደዛ ነው። ግን አያያዝ ላይ ተማሪዎች በጣም መያዝ ይፈልጋሉ። እነሱ እንግዲህ እስካሁን እየመከር እየመከር እዚህ እንትን ብለዋል። ብቻ አልሐምዱሊላህ ግን ብዙም አስቸጋሪ አይደሉም። ያው የመርከዝ life የመጀመሪያ ዓመት ሲሆን እስኪላመዱ ድረስ ያለው ነገር ትንሽ ከበድ ይላል። ያው ከተላመዱ በኋላ ግን ብዙም የሚያስቸግር ነገር አይኖረውም።
ቁርአንን ወደ ቁርአን እንዲመጣና ጠናይ ሲያይል በመታገል ቁርአን ውጤቱ ፍሬው በኋላ ስለሆነ የሚገኘው ጠናኝ እድሜ ሄዷል ምኑ ሳይል ትልቅ ሰው ነኝ ሳይል ቁርአንን ታግሎ የቁርአኑን ፍሬ በኋላ እንደሚያገኝ አስቦ ወደ ቁርአን ቢመጣና የተለያዩ ካልባሌ ቦታ ያሉ ወጣቶችም በዚሁ በረመዷን አማካኝነት ወደዚህ መጥተው ወደ ቁርአን እንዲገቡ ሰዓት ቢያመቻቹ ነው የምንለው።
أعوذ بالله من الشيطان الرجيم. ألم تكن آياتي تتلى عليكم فكنتم بها تكذبون؟ قالوا ربنا غلبت علينا شقوتنا وكنا قوما ضالين. ربنا أخرجنا منها فإن عدنا فإنا ظالمون. قال اخسئوا فيها ولا تكلمون. إنه كان فريق من عبادي يقولون ربنا آمنا فاغفر لنا وارحمنا وأنت خير الراحمين. فاتخذتموهم سخريا حتى أنسوكم ذكري وكنتم منهم تضحكون.
إني جزيتهم اليوم بما صبروا أنهم هم الفائزون. إني جزيتهم اليوم بما صبروا أنهم هم الفائزون. قال كم لبثتم في الأرض عدد سنين؟ قالوا لبثنا يوما أو بعد يوم فاسأل العادين. قال إن لبثتم إلا قليلا لو أنكم كنتم تعلمون. أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون. فتعالى الله الملك الحق لا إله إلا هو لا إله إلا هو رب العرش الكريم. ومن يدع مع الله إلها آخر لا برهان له به فإنما حسابه عند ربه إنه لا يفلح الكافرون. وقل رب اغفر وارحم وأنت خير الراحمين.
መርሐባ። እንግዲህ ከሁሉም በላይ የምናመሰግነው አላሁ ጀለ ወዐላን ነው። አንደሉስ መድረሳ እዚህ እንዲደርስ ከጊዜ ወደ ጊዜ ራሱን ከፍ እያደረገ ስራዎቹን ከፍ እያደረገ እዚህ ደረጃ እንዲደርስ ያደረገውን አላሁ ጀለ ወዐላን ከልብ አመሰግናለሁ። ሐቂቃ ቄራ ሰላም መስጅድ አላሁ ጀለ ወዐላ የዋለልን ውለታ ሰፊ ነው፣ በጣም ብዙ ነው። አላህም በጣም በጣም አድርጌ አመሰግናለሁ። ሲቀጥል የመስጅድ ኢማሞችን እንዲሁም የመስጊዱን ማስተዳደሮችን ሐቂቃ በጣም ማመስገን እወዳለሁ። እንዲሁም ጀማዓው በአጠቃላይ በተለይ የሒፍዝ ተማሪዎችን ከተቀበልን ሰዓት ጀምሮ የቄራ ልጆች እንጂ ከሌላ ቦታ የመጡ ልጆች አይመስሉም። አንድ ጊዜ በአንድ ወቅት አንድ ልጅ ተማሪ ታሞ ሒፍዝ ክፍል የሚማር ተማሪ አንዱ ጀማዓ ያየዋል እና እኔ ያልነበርኩም ወቅቱ ላይ ዝም ብሎ ሐኪም ቤት ይዞት ሄዶ አሳክሞ ሁሉ ነገር አድርጎ ይዞት መጣ። ሐቂቃ የተሰማኝ ስሜት ጥሩ ነበረ። ምንድን ነው በቃ የቄራ ልጆች ናቸው እነዚህ ልጆች። ማንም ሰው ስለ እነሱ የማይጠይቅ የለም። ስለ ሁሉ ነገራቸው ይጠይቃል። ዞር ዞር ብሎም ያያል። የቄራ ጀማዓ አረ እነዚህ ልጆች በሆነ መልኩ ተጎድተዋል የሚልም አለ። እንደው ትንሽ ከሳ ብለው አየኋቸውና ምግብ ይዤ እመጣለሁ የሚል ጀማዓ አለ። ሙሉ የቄራን ጀማዓ ይሄ ስልህ ከሴትም ከወንዶች በሴቶችም በኩል እንደዛው ሳያዩዋቸው ነገር ግን እንዴት ናቸው እነዛ ልጆች ብለው ጠይቀው የተለያዩ ሙሳዓዳዎችን የሚያደርጉ ጀማዓ አለና የቄራ ሰላም መስጅድ በአጠቃላይ ሁሉንም አላሁ ጀለ ወዓላ ስራችሁን ይቀበላችሁ። ፍሬያችሁ በደንብ እየታየ ነው። በደንብ ልፋታችሁ፣ ድካማችሁ ሀቂቃ ውጤቱን በደንብ እያየ ነው፣ በቅርብ እያየ ነው ነውና አላህ ይቀበላችሁ። በዚሁ ቀጥሉበት። አላህ ስራችሁን ይቀበላችሁ። ሁላችሁንም አመሰግናለሁ ኢንሻአላህ።
በመጀመሪያ ማመስገን የምፈልገው ቤተሰቦችን ነው። እናት አባቴን እዚህ እንድደርስ ላደረጉኝ ዋነኛው እና በቀደምት የሚገኙት ቤተሰቦች ናቸው። አልሐምዱሊላህ። በኋላ ግን እዛው ከመድረሳ እንዳርቅ ላደረገኝ ኡስታዝ ዑመር መሐመድ አሊ ይባላል። እሱም እዚህ እንድደርስ ከእናቴ ከአላህ እና ከቤተሰቦች ቀጥሎ ሶስተኛው አካል እሱ ነው። እንደገና በቂራት ላይም ደግሞ እንደዚህ እንደሆን ትልቅ ተጽዕኖ ለተወጣልኝ ኡስታዝ አብዱልአዚዝ ይባላል። እዛ ያሐፈዝኩበት መርከዝ እሱንም አላህ ረዥም እድሜ ከሙሉ አፊያ ጋር አላህ ይስጥልን። በመቀጠል ኡስታዝ የአጎቴ ልጅ ሐሚድ ዙቤር ይባላል። እሱም ደግሞ እኔ በማላውቀው ጉዳይ ከአባቴ ጋር ብዙ ነገር እኔን የሚጠቅመኝ እንትን የሚል አባቴን ሲያማክር ስለነበር እሱንም በጣም ላመሰግነው እፈልጋለሁ። አሁን ያለው ጃሚዓ ነው። እንግዲህ አላህ ለሱም ረዥም እድሜና ሙሉ አፊያ እንዲሰጥልኝ ዱዓዬ ነው እና አላህ መልካም ሁሉ እንዲገጥማቸው ዱዓዬ ነው ሁላችን።
ቅድሚያ ማመስገን የምፈልገው ያው ይህንን ነገር ሁሉ የፈጠረልንና እኔንም የፈጠረኝን አላህ ሱብሓነሁ ወተዓላ ሲሆን እሱን አልሐምዱሊላህ። ከዛ በመቀጠል ደግሞ ቤተሰቦች እዚህ እንዲገባና ለዚህ ለመርከዝ ሁሉን ነገር ትቼ ለቁርአን ቦታ እንድሰጥ ብዙ ነገር ለረዱኝና ላገዙ ለቤተሰቦቼ ትልቅ ማመስገን እፈልጋለሁ። ከእነሱም ቀጥዬ እዚህ መርከዝ ውስጥ ተቀምጠን ባለ ከሙዲሩ ጀምሮ ኡስታዞችን ለእኛ ብለው ብዙ ነገራቸውን ትተው እኛን ለማቅራት እዚህ መርከዝ ተቀምጠው ብዙ ነገር ላቀሩን እናንተ ላሉን ኡስታዞችን ማመስገን እፈልጋለሁ።
ማመስገን የምፈልገው መጀመሪያ ቤተሰቦቼን፣ እናቴን፣ አባቴን፣ ከዛ መቀጠል ደግሞ ኡስታዞቼን ማመስገን እፈልጋለሁ። እናም ዙሪያ ያሉ ጓደኞቼን ያው የእነሱም ግፊት ስላለ እዚህ እንድገባ እነሱን ማመስገን እፈልጋለሁ።
ያው ላቀራኝ አባቴና ጤናና አፍያ እና ወደዚህ መጥቼ ወደዚህ መድረሳ ሀፍዤ ለዚህ እንዲበቃ ላደረጉኝ ለሼክ ሰይድ ሙሐመድ ለቄራ መስጂድ ዋና ኢማም ምስጋናዬን እና ሰፊ እድሜና ሙሉ ጤና እንዲሰጣቸው ከማመስገን ጋር አላህን እለምነዋለሁ።
ቢስሚላህ። ያው እንግዲህ የምንቀበላቸው ልጆች ከተለያየ ቦታ የሚመጡ ናቸው። በጣም ከተለያየ ቦታ የተለያየ አኽላቅ ይዘው የሚመጡ ናቸው። እንግዲህ አላህ የወፈቀው ጥሩ አኽላቅ ይዞ የመጣ ሰው ያንን ብዙም ለማግራት ብዙ ላትደክም ትችላለህ። ትንሽ ግን በአንድ ወቅት በቃ ልጄ ትምህርት አቁሞ ቁርአን ያሐፍዝልኝ ሳየው ልጄ ጥሩ አልሆነም፣ አንድ ዓመት ከቀጠለ ከዚህ በኋላ እያየሁት ይጠፋል ብሎ የመጣ ወላጅ አለ እኔ ጋር። እንዲህ አይነት ተማሪዎችንም እንቀበላለን። በተቻለን አቅም ልጆቹ ላይ ተመሳሳይ አኽላቅ አንዱ ደና የሆነውን ትንሽ በልሸት ብሏል ብለህ ያሰብከውን ወንድማማችነት በማድረግ አንተ ከሱ ጋር ነው መሆን ያለብህ፣ ከዚህ በኋላ እንዳትለያይ ከሱ እያልን የተለያዩ አማራጮችን እየተጠቀምን ልጆቹን የምናገራበት ረጅም ርቀት እንሄዳለን። የተቀበልናቸው ቁርአንን ማስሐፈዝ ብቻ ሳይሆን ማንነታቸውንም ዋና ስራችን መቀየር ነው ብለን ስለምናምን እንደ አንደሉስ መድረሳ። ስለዚህ የተለያዩ ችግሮች ይገጥሙናል። ሐቂቃ በጣም ከባድ ትንሽ ወጣ ያለ ባህሪ ቁርአን ለሐፈዝ እንዴት መጣ ብለህ የምትገምተው ድረስ ይመጣል። በተቻለን አቅም ግን የተለያዩ ምክንያቶችን ተጠቅመን ልጆቹን የምንቀይርበትን ሂደት እንሞክራለን። በዛም ልክ ደግሞ እየተሳካልን ነው። አልሐምዱሊላህ ረቢል ዓለሚን። በጣም በጣም የሚያስፈሩ ልጆች ነገር ግን እዚህ ገብተው በአላህ ፍቃድ መልካም ሆነው ፕሮግራማቸውን ይዘው ከዚህ የወጡትም ተማሪዎች እኛ ስንቀበላቸውና ከዚህ በኋላ የወጡትን ተማሪዎች ለውጣቸውን ስናይ ሐቂቃ ትልልቅ መርከዝ ከፍተው ከተማቸው ላይ ክልላቸው ላይ ዲንን እየካደሙ ያሉ ከኛ የወጡ ተማሪዎች አሉና እዚህ ላይ የተለያዩ ፈተናዎች ይመጣሉ። የተማሪዎችም አድማም አለ አልፎ አልፎ የሆነ ነገር ደረሰብን ብለውም የሆነ ነገርም ይፈጥራሉ። ያንን ሁሉ ግን እንደ መስኡልያ እንደ ኃላፊነት እኛ ስለሆንን ያንን ሁሉ በትዕግስትና እነሱን በመምከር እነሱን በመገሰጽ በዚህ ልክ ልጆችን የመለወጥ ሂደት እንሄዳለን። አብዛኛው ወላጅ ግን ሲልክ አብዛኛው ወላጅ ልጁ ላይ ትንሽ ያየው መልካም ያልሆነ ባህሪ ልጄ በቃ እየጠፋብኝ ነው ከእጄ እየወጣ ነው የሚሉ ወላጆች ናቸው የሚመጡትና እኛ በዛ ልክ ያንን ልጅ ወደ መስመር መመለስ ዲን የሚያዘው ይህንን አለመሆኑን ከዚህ ውጭ ያለው ሀያት መልካም ሀያት አለመሆኑን በስልጠናም በምክርም በተለያዩ ነገሮች አድርገን ልጆቹን ለውጠን ሐቂቃ ሲወጡ ተደስተን ነው የምንሸኛቸው። እኛ ስንቀበላቸው ሙሉ ፎርም አለን። ወላጅ መጥቶ ይፈርምልናል። ያው ቄራ መስጊድ ወይም ደግሞ አንደሉስ መድረሳ ያው ከተማሪዎች የሚቀበለው ምንም አይነት ክፍያ የለም። ቅድም እንዳልኩ የተለያዩ ኸይር ፈላጊ ወንድሞች በሚያደርጉት ነው እና አብዛኛው ቦታ ይሄ እድል አይገኝም። ስለዚህ ተማሪ ለመቀበል 30 ተማሪ ለመቀበል ከ200 በላይ ተማሪ እንፈትናለን። የተማሪው ቁጥር ከፍ ያለ ነውና ያንን ስናደርግ ግን አልፈው እንቀበላቸዋለን ያልናቸውን ተማሪዎች የወላጅ መታወቂያ እንይዛለን፣ ስልክ እንይዛለን፣ የተማሪዎችንም እንደዛው ማለት ነው። ተማሪዎች ከወላጆቻቸው ጋር በ3 ሳምንት አንድ ቀን ይገናኛሉ። ስልክ እንሰጣቸዋለን። በዛ ስልክ እስከ መግሪብ ድረስ ይደዋወላሉ። በ3 ሳምንት አንድ ቀን። እኛ ጋር ግን ተማሪው እስካልረበሸን ድረስ ከወላጅ ጋር በ3 ወር አንድ ቀን ፕሮግራም ስናደርግ ብቻ እንጠራቸዋለን። በ3 ወር አንድ ቀን ለየት ያለ ፕሮግራም መድረሳው ያዘጋጃል። ያም ማለት ምን ማለት ነው? ከአስር እስከ መግሪብ የሚቀሩ ተማሪዎች በ3 ወር አንድ ቀን አንድን ኪታብ መጨረስ ግዴታቸው ነው። ኡስታዙን ማስጨረስ ግዴታው ስለሆነ ያንን ኪታብ በጨረሱ ሰዓት አብረን ከአዳር ተማሪዎች ጋር ፕሮግራም እናዘጋጃለን። በዛ ሰዓት ወላጆችን እንጠራና ያሉበትን ሁኔታ እንገልጽላቸዋለን። ነገር ግን ካስቸገረንና ልጁ የተሰጠውን ፕሮግራም በአግባቡ ካላካሄደ ወላጅን ጠርተን ልጃችሁ የተሰጠውን ፕሮግራም በአግባቡ እየተከተለ አይደለም፣ ስለዚህ ምን ይሻላል፣ ልጃችሁን እስቲ ምከሩልን እንላለን። ልጃቸውን ይመክሩልናል፣ የሚቆጡም ይቆጣሉ። ካለፈና ግን ልጁ ከአቅማችን በላይ ከሆነ ወላጅን ጠርተን የመጨረሻ ፊርማ እንዲፈርም እናደርጋለን። ከወላጆች ጋር ያለን ግንኙነት ይሄ ነው። በመጡ ሰዓት ግን ምናልባት በሳምንት ኸሚስ ላይ እረፍት አላቸው። ባዕደ ዙሁር እረፍት ስላላቸው ያንን ሰዓት ወላጆች መጥተው ማየት፣ የሚያስፈልጋቸውን አንዳንድ ነገር ማድረግ ይችላሉ ማለት ነው። በዚህ መልኩ ነው የምንገናኘው ኢንሻአላህ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها الناس أنتم الفقراء إلى الله والله هو الغني الحميد. إن يشأ يذهبكم ويأت بخلق جديد وما ذلك على الله بعزيز. ولا تزر وازرة وزر أخرى وإن تدع مثقلة إلى حملها لا يحمل منه شيء ولو كان ذا قربى. إنما تنذر الذين يخشون ربهم بالغيب وأقاموا الصلاة ومن تزكى فإنما يتزكى لنفسه وإلى الله المصير.